ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በተለይ ደግሞ ትዳር ለያዛችሁ ሰዎች እንዲሁም ደግሞ ትዳር ለመያዝ ያሰባችሁ ሰዎችና ትዳር አሊዝም፣ ትዳር ምን ያደርግልኛል ብላችሁ የምታስቡ፣ ትዳር ላይ ያላችሁን አመለካከት አሁን ባላችሁበት ሁኔታ ላይ ሆናችሁ ስለ ትዳር ማወቅ ያለባችሁን በጣም መሰረታዊ ሶስት ነገሮችን እነግራችኋለሁ። ዛሬ ስለ ትዳርና ስለ እነዚህ ሶስት ነገሮች ልነግራችሁ የፈለግኩትኝ በአሁን ሰዓት ላይ እጅግ በጣም በርካታ ሰዎች ትዳር ከያዙ በኋላ በጣም በአጭር ጊዜ ውስጥ ትዳራቸውን ለፍቺ ሲያደርሱት ይታያል። በተለያዩ ምክንያቶች ለፍቺ ሲዳረጉ እናያለን። ይህም የሚሆንበት በዋናነት ትዳር ምንድን ነው? ትዳር ስንይዝና ትዳር አንይዝም ብለን ራሱ ስንወስን መጀመሪያ ምን አይነት የትዳር አመለካከት ኖሮን ነው የሚለውን ሁላችሁም እራሳችሁን የምትፈትሹበት በጣም መሰረታዊ ስለ ትዳር ያላችሁን ግንዛቤ የምትለውጡበት ሶስት ሀሳቦችን እነግራችኋለሁ። ትዳር ማለት ራሱ ምን ማለት ነው? ትዳር ምን ይፈልጋል? በስሩ በጣም መሰረታዊ ሶስት ሀሳቦች አሉ። እሱ ላይ ነው ማወራችሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ይህንን የጃኖ ሚዲያ የዩቲዩብ ቻናልን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለፍቅር ለትዳር ህይወታችሁ በጣም ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። እንደዚሁም ደግሞ ይህ አስተማሪ መረጃ ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩልኝ በክብር እየጠየኳችሁ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። ዛሬ እንግዲህ ስለ ትዳር እናወራለን። በዋናነት ሶስት ጉዳዮችን እናነሳለን። በመጀመሪያ ልነግራችሁ የምፈልገው ትዳር ማለት ምን ማለት ነው የሚለው ላይ ያለውን ትክክለኛ ፍቺ እነግራችኋለሁ። በመጀመሪያ ቃሉ ራሱ ምንድን ነው? ትዳር የሚለው ቃል ምንድን ነው የሚለውን ትንታኔውን ስናይ ት የምትለው ፊደል እንግዲህ ትስስር የሚል ትርጉም ይሰጠናል። እንዲሁም ደግሞ ዳ የምትለው የመሀሏ ፊደል ዳር የለሽ የሚል ትርጓሜ ሲኖረው፣ ር የምትለው የመጨረሻዋ ፊደል ደግሞ ርስት የሚል ትርጓሜ ይሰጠናል። ስለዚህ ምን ማለት ነው እነዚህ ነገሮች የሚለውን ስንመለከት በመጀመሪያ ትዳር ውስጥ ያለችው የመጀመሪያ ፊደል ት የምትለው ትስስርን የምትጠቁመን ቃል ስትሆን ትስስር ማለት የምን ካልን የአካልና የስነ ልቦና ትስስር ማለት ነው። እንግዲህ በዋናነት ለትዳር ዋነኛው መሰረቱ ፍቅር ነው። ፍቅር ታዲያ የአካል ፍቅርና የስነ ልቦና ፍቅር ትስስር ሲኖር አንድ ትዳር በጣም በጣም ለመጽናት መሰረታዊ ነገር ነው። በትዳር ውስጥ ዋነኛው ነገር ፍቅር ነው ብለናል። ፍቅር ታዲያ የምን ፍቅር ካልን በትዳር ውስጥ እቺ ት የምትለው ፍቺ ትስስር ሲሆን ሁለት አይነት ፍቺ አላቸው። የስነ ልቦና ፍቅር አንደኛው ነው። የአካላዊ ፍቅር ደግሞ የምንለው ሁለተኛው ነው። የእናንተ ትዳር እዚህ ጋር ሁላችሁም በተለይ ደግሞ በትዳር ህይወት ውስጥ ያላችሁ ሰዎች የእናንተ ትዳር በየትኛው ነገር ላይ የተገነባ ነው የሚለውን ማወቅ መቻል አለባችሁ። የስነ ልቦና ፍቅር ላይ የተገነባ ነው ወይንስ ደግሞ ወደ ትዳር እንድትገቡ ያደረጋችሁ ነገር አካላዊ ፍቅር ነው? ስነ ልቦናዊ ፍቅር የምንለው የማይታዩ ነገሮችን ወዳችሁ ያንን ሰው ስትቀርቡትና ስታገቡት ነው። የማይታይ ስነ ልቦናዊ የምንላቸው ለምሳሌ ያገባችሁት ሰው ወይንም ደግሞ ለማግባት ያሰባችሁት ሰው በአስተሳሰቡ ወዳችሁት፣ አመለካከቱን ወዳችሁለት፣ እላይ የማይታይ አካላዊ ያልሆነ ነገር ግን በውስጡ ያለ አንድ ስብዕናውን ወዳችሁለት ከዚህ ሰው ጋር በትዳር መኖር እፈልጋለሁ ብላችሁ ወደ ትዳር እንድትገቡ።
ያደረጋችሁ የስነ ልቦና ፍቅር ካለ እሱ ዋነኛው ነው። አካላዊ ፍቅር የምንለው ወይንም አካላዊ ትስስር የምንለው ደግሞ እላዩን አይታችሁ የወደዳችሁት የልጁን ቁመና ሊሆን ይችላል፣ አካላዊ ነገሩን፣ ሴትም ከሆነች ሰውነቷን፣ ከንፈሯን፣ አይኖቿን እላይ በምታዩት ነገር ተማርካችሁ እች ልጅ ቆንጆ ናት ማግባት እፈልጋለሁ ብላችሁ፣ ወንድም ከሆነ ሴቶች እንደዛ ወንዱን አይታችሁ እላይ ባያችሁት ውበቱ ተማርካችሁ ካገባችሁት አካላዊ ፍቅር ይዟችሁ ነው ያገባችሁት። እዚህ ጋር ቆም ብላችሁ በትዳር ህይወት ውስጥ ያላችሁ ወይንም ደግሞ ወደ ትዳር ህይወት ለመግባት ያሰባችሁ ሰዎች ምንድን ነው ያያችሁት? ስነ ልቦናዊ ፍቅር ነው? አካላዊ ፍቅር ነው? እዚህ ጋር ልብ ልትሉ የሚገባው ስነ ልቦናዊ ፍቅር አይታችሁ ውስጡን፣ አመለካከቱን፣ አስተሳሰቡን አይታችሁ የምታገቡ ከሆነ ወይም ያገባችሁ ከሆነ የእናንተ ፍቅር በጣም የእናንተ ትዳር በመሰረታዊነት በጣም በጥሩ መንገድ የተገነባና በጣም ዘለቄታዊ የሚሆን ትዳር ነው። ነገር ግን አካላዊ ውበት ብቻ አይታችሁ እላይ ባያችሁት ነገር አግብታችሁ ከሆነ ውበት እንደሚታወቀው ከጊዜ በኋላ የሚረግፍ ነገር ነው። ውበት ሳታስቡት በአንድ አደጋ ይሃ የተማረካችሁለት ውበት ሊጠፋ ይችላል። በእድሜ ምክንያት፣ በእርጅና ምክንያት፣ በተለያዩ ህመሞች ምክንያት የሰው ልጅ ውበት ከእለት እለት እየጠፋ፣ እየቀነሰ፣ እየተበላሸ ሊሄድ ይችላል። ያኔ ታዲያ ያህን ውበት አይታችሁ ወደ ትዳር ከገባችሁ በኋላ ላይ ያህን ውበት ስታጡ የትዳራችሁ መሰረት እየተናጋ ይሄዳል ማለት ነው። ስለዚህ እዚህ ጋር በዋናነት ትዳር የምትለው ቃል ውስጥ ያለችው ት የምትለው ፊደል ትስስር ይሆናል፣ የአካልና የስነ ልቦና። ከዛ ምን አየን? ትዳር አንድን ሰው ስታዩ ከአካል ይልቅ ስነ ልቦናው ላይ አመለካከቱን፣ አስተሳሰቡን ወዳችሁ የምትገቡ ከሆነ እጅግ በጣም ይህ ትዳር የሰመረ ይሆናል። ሌላ ልነግራችሁ የምፈልገው ትዳርን በቁሳቁስ አለማየት ነው። ለምሳሌ ሴቶች ቤት ያለው ወንድ፣ መኪና ያለው ወንድ፣ የተለያዩ ንብረቶች ያሉት ብላችሁ የምትገቡ፣ ወንዶችም ከሆናችሁ ውበቷንና የተለያዩ ወንድም ልክ እንደ ሴት ብር አይቶ የሚገባ ከሆነ፣ ቤት አላት መኪና አላት ብሎ የሚገባ ከሆነ ያህም እጅግ በጣም ትዳሩ መሰረቱ የተናጋ ስለሚሆን ያህም አስተማማኝ ትዳር አይሆንም። ስለዚህ ት የምትለው ፍቺ ትስስርን ይነግረናል። በዛ ውስጥ ያየናቸው የተለያዩ ነገሮች አሉ። እነዛን በደንብ እወቁና ተረዷቸው። ሌላው የመሀሉ ፊደል ዳ የምትለው ዳር የለሽ የሚል ትርጓሜን የሚሰጠን ሲሆን ይህ ማለት ምን ማለት ነው ካላችሁ ትዳር ምንም ዳር የለሽ የሆነ ዘላለማዊ ነገር ነው። ትዳር ውስጥ አንድ ሰው ሲገባ ትዳር የኮንትራት አይደለም። እስከዚህ ጊዜ ተባብላችሁ የምትገቡበት ነገር አይደለም። እስከ ህይወት ዘመን ፍጻሜያችሁ ድረስ፣ እስከ ሞት ድረስ አብራችሁ ለመኖር ወስናችሁ የምትገቡበት ነገር መሆኑን ለማሳየት ነው። ዳ የምትለው ዳር የለሽ የሚል ትርጓሜን ይሰጠናል። ወደ ትዳር ስትገቡ ሁላችሁ ማሰብ ያለባችሁ ትዳር ኮንትራት አይደለም። ስትፈልጉ የምትወጡበት፣ ስትፈልጉ የምትገቡበት እንዳልሆነና እስከ ህይወት ዘመን ፍጻሜያችሁ ድረስ አብራችሁ የምትጓዙበት ጉዞ መሆኑን መወሰን መቻል አለባችሁ። ሌላኛው ትዳር ውስጥ ያለችው የመጨረሻ ፊደል ር የምንላት ርስት የሚል ፍቺ ይሰጠናል። ይሄም ርስት ስንል ከጊዜያዊ ምድራዊ ሀብት ጋር የሚያያዝ ነገር አይደለም። ቤት፣ መኪና፣ እንደዚህ አይነት ነገሮች ርስት ሳይሆን በትዳር ውስጥ ዋነኛው ርስት ምንድን ነው? ለሚስት ዋነኛ ርስቷ ባሏ፣ ልጆቿና በዙሪያዋ ያሉ ቤተሰቦቿ እርስቶቿ ናቸው። ለወንድም ደግሞ ለባል ደግሞ ባለቤቱ ሚስቱና ልጆቹ እርስቱ ናቸው። ስለዚህ ርስት የሚለው ፍቺ የሚሰጠን ቤት ውስጥ አብረው የሚኖሩት የትዳር አጋሩና ልጆቹ እርስቱ ናቸው እንጂ ቤት፣ መኪናና ሌላ ተያያዥ ቁሳቁሶች ርስት ሊሆኑ አይችሉም ማለት ነው።
በትዳር ውስጥ እንግዲህ ትዳር የምትለው ሶስት ቃል ይህንን ፍቺ ይሰጠናል ማለት ነው። ሌላው በሁለተኛ ደረጃ ልታውቁት የሚገባው ለዘለቄታና ለመልካም ትዳር የሚረዳችሁ ዋነኛ ማወቅ ያለባችሁ ነገር ስለ ሰው ልጅ ባህሪ ነው። አንድ ሰው ወደ ትዳር ውስጥ ስትገቡ ሰው ማለት ምን ማለት እንደሆነ ጠንቅቃችሁ አውቃችሁ ልትገቡ ይገባል። ምክንያቱም ወደ ትዳር ህይወት ስትገቡ ከአንድ ከሌላ ሰው ጋር ራሳችሁን አንድ አርጋችሁ ለመኖር የምትገቡበት ህይወት ነው። ስለዚህ ሰው ምንድን ነው የሚለውን በደንብ ማወቅ አለባችሁ። በነገራችን ላይ ሰው የምንለው ፍጡር የመርሳትና የማስታወስ ሚዛን ውጤት ነው። ሰው የምንለው መርሳትንና ማስታወስን በሚዛናዊነት ይዞ የሚኖር ፍጡር ነው። ይሄ ነገር ከትዳር ጋር እንዴት ነው ካላችሁ፣ ዋነኛው ነገር እዚህ ጋር ልታውቁት የሚገባው ወደ ትዳር ህይወት ውስጥ ስትገቡ አንደኛ ነገር ያለፈ ህይወታችሁን መርሳትና ያለፈ ህይወታችሁን ማስታወስ የሚባል ነገር አለ። ምንድን ነው? ወደ ትዳር ውስጥ ስትገቡ ያለፈ ህይወታችሁን መርሳት አለባችሁ። ይሄም የማያስፈልግ ያለፈ ህይወታችሁን ማለት ነው። ለምሳሌ ከዛ በፊት ሌላ ትዳር ኑሯችሁ ከነበረ፣ ሌላ ፍቅረኛ ኑሯችሁ ከነበረ ያህንን ነገር በዚህኛው ህይወታችሁ ስር ማምጣት የለባችሁም። ይሄኛውን የትዳር አጋራችሁን፣ እችኛዋን የትዳር አጋርህን በፊት ከነበረችው ሴት ጋር ወይም ደግሞ በፊት ከነበረው ወንድ ጋር እያነጻጸራችሁ የበፊቱ እንዲህ ነበር፣ ይሄ እንዲህ ነው እያላችሁ ሚዛን ላይ ማስቀመጥ የለባችሁም። ከዛ ባለፈ ደግሞ ባለፈ ህይወታችሁ ውስጥ የሰራችሁ ስህተት ካለ ያህንን እያስታወሳችሁ አሁን ላላችሁበት ህይወት እንዲረብሻችሁ ማድረግ መቻል የለባችሁም። ስለዚህ ያለፈ ህይወትን መርሳት አንደኛው ነገር ነው። በተቃራኒው ደግሞ ያለፈ ህይወትን ማስታወስ የሚባል ፍችም አለው። ይህ ማለት ምንድን ነው? ለምሳሌ ባለፈ ህይወታችሁ ውስጥ በመጣችሁበት የህይወት ጉዞ ውስጥ ለትዳራችሁ ጠቃሚ የሆኑ ነገሮችን ማስታወስ፣ ለምሳሌ ከቤተሰባችሁ፣ ከማህበረሰባችሁ፣ ከትምህርት ቤት የወሰዳችሁት ለትዳር ጠቃሚ የሆኑ ገንቢ የሆኑ ነገሮችን አምጥታችሁ ይሄኛውን ትዳራችሁን ለማጽናት ለማቆም መጠቀም መቻል አለባችሁ። ስለዚህ ሰው የመርሳትና የማስታወስ ሚዛን ውጤት ነው የምንለው ለዚህ ነው። ያለፈ ህይወቱን መጥፎ ነገሮችን አሁን ላይ መርሳት መቻል አለበት። ያለፈ ህይወቱን ጥሩ ነገሮችን ደግሞ አሁን ላይ ማምጣትና ለዚህኛው መጠቀም መቻል አለበት። ይሄንን በሁለተኛ ደረጃ ስለ ትዳር ስታስቡ ይሄንን ነገር ልታስቡ ይገባል። ሌላው ሶስተኛው መሰረታዊ ነገር ለትዳር ምንድን ነው? ፍቅር ነው። እንግዲህ ፍቅርን በትዳር ውስጥ ስናየው በጣም በጣም መጀመሪያ በጓደኝነት ህይወት እንደነበራችሁበት አይደለም። ወደ ትዳር ህይወት ስትገቡ ያለው የፍቅር ግንኙነት ምንድን ነው? ከራሳችሁ አልፋችሁ ለትዳር አጋራችሁ ዋጋ መክፈል፣ ለትዳር አጋራችሁ መስዋዕትነትን ለመክፈል መዘጋጀት መቻል ነው። በነገራችን ላይ ፍቅር መጀመሪያ በቃል እንደምትገላለጹት አይደለም። ልክ ትዳር ውስጥ ስትገቡ ፍቅር በድርጊት የሚገለጽ ይሆናል። በዋናነት በፍቅር ህይወት ውስጥም ስትኖሩ ትዳር እንደ ትዳር እንደምትገቡት ሳይሆን መጀመሪያም ላይ በፍቅር ህይወት ውስጥም መጀመሪያም ቢሆን ትዳር በተግባር የሚገለጽ ነው ፍቅር። ነገር ግን ወደ ትዳር ደግሞ ስትገቡ more በተጨማሪ በደንብ ሙሉ ድርጊት የሆነ ነገር ነው። ለትዳር አጋራችሁ ያላችሁን ነገር ሙሉ የምትሰጡበት መሆኑን አውቃችሁ መግባት አለባችሁ። ትዳር ያለ ፍቅር ምንም ምንም መሰረት አይኖረውም። ብር አይታችሁ ብትገቡ፣ ውበት አይታችሁ ብትገቡ፣ የተለያዩ ነገሮችን አይታችሁ ብትገቡ ትዳራችሁን ዘለቄታዊ ለማድረግ መሰረታዊ ነገር ፍቅር መሆኑን ልታውቁ ይገባል። ስለዚህ የተከበራችሁ የጃኖ ሚዲያ ተከታታዮች፣ ስለ ትዳር ስታስቡ ትዳር ለመያዝ ያሰባችሁ ሰዎች፣ ትዳር ውስጥ ያላችሁ ሰዎች፣ እንዲሁም ትዳር ይቅርብኝ አሊዝም የምትሉ ሰዎች አሁን የነገርኳችሁን ነገሮች አስቡ። ትዳር ማለት ምንድን ነው? ሰው ምንድን ነው? ፍቅር እንዴት ነው ብላችሁ እነዚህን ሶስት ነገሮች መመለስ ስትችሉ ስለ ትዳር የሚኖራችሁ ግንዛቤ ትክክለኛ ይሆናል። ከዛ በኋላ የምትወስኑት ውሳኔም የተስተካከለ ይሆናል ማለት ነው። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም እንድታጋሯቸው በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ይህንን የጃኖ ሚዲያ የዩቲዩብ channel ን subscribe እያደረጋችሁ ቤተሰብ ብትሆኑ ሁሌም ለፍቅር ለትዳር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።